شباب اليوم، شباب اليوم، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወዶ ዘማች ጥሪ ወደ እውነት በሚል ርዕስ የተለያዩ ተማሪዎችን፣ ወጣቶችን እያበቃ ይገኛል። ይህ team ከዛ በኋላ ወደ ማህበረሰቡ ወርዶ የእስልምናን ጥሪ ለሁሉም ማህበረሰብ የሚያደርስበት ልዩ ምዕራፍ እንደሚፈጠር ከዚህ በፊት በነበሩት ፕሮግራሞቻችን እየገለጽን ነበር። የተለያዩ training ኦችን ወስደዋል። ወዶ ዘማች አባላት ባሳለፍነው ተከታታይ ቀናት የወሰዷቸው training ኦች አሉ፣ ስልጠናዎች አሉ። በዳዕዋ አስፈላጊነት እንዲሁም በ team መስራት፣ በጋራ መስራት ያለውን ጥቅም፣ የንግግር ክህሎት ወይም public speaking ጋር ሰው ዘንድ ቆሞ መናገር ጥበብ ጋር በተያያዘ የተለያዩ ሀሳቦች ተነስተው ነበር። በዚህ ቀን ደግሞ ኢንጂነር ቢን መሊክ አብዶ የተዘጋጀበት ልዩ ፕሮግራም አለ፣ ልዩ training አለ። ርዕሱ ሲፈቱ ዳዒ ነው። የዳዒዎች ስነ ምግባር ምን መሆን መቻል አለበት፣ ምን ባህሪያቶችን ሊላበሱ ይገባል የሚለውን ርዕስ ላይ ለተማሪዎቹ የሰጠበት ልዩ ፕሮግራም ነው የሚሆነው። ወደ ማህበረሰብ ከመውረዳቸው በፊት ይህንን ጠቃሚ የሆነ training መውሰዳቸው የሚሰጣቸው ዘርፈ ብዙ ጥቅሞች እንዳሉ መረዳት አይከብድም። ወደ training ኡ መራችኋለሁ። ከ training ኡም እናንተ በርካታ ትምህርቶቹ እንደምትወስዱ ተስፋ አድርጋለሁ። አብራችሁን ቆዩ።
شبابه نشامة وزمن صولة وجولة نجاحات وبطولات.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ቢን መሊክ እባላለሁ። የ chemical engineering professionally chemical engineering እና food process engineering ነው የተማርኩት እና የተወሰኑ በፊክረል ኢስላሚ ዙሪያ ጥናቶችን እንሰራለን። ቅድም ያልነገርኳችሁ ለጊዜው አንድ የሆነ Center for Islamic Thought and Research የሚባል initiative ይዘን እሱን ወደ ተቋም መቀየር እንቅስቃሴ ላይ ነው ያለነው። ምናልባት አሁን ለያዛችሁት እንቅስቃሴ ጥሩ ግብአት ይሆናችኋል ብዬ አስባለሁ። ኢንሻአላህ የተነገረኝ ርዕስ ሲፋት አዳዕያ ወይም የተጣሪዎች፣ የ reformist ኦች ወይም ማህበራዊ ጉዳይ ላይ አነቃቂ የሆኑ አካላት የሚያስፈልጋቸው ባህሪ ምንድን ነው የሚለው ነው።
مستقبل بلدنا على الإيمان والتقوى ربتوا كسبتوا كل
እንደ አንድ ዳዒ ወይም ተጣሪ ወደ አላህ መንገድ የሚጣራ ግለሰቦችን፣ ማህበረሰብን ለተሻለ future እንዲሰራ እንዲተጋ የሚያደርግ ሰው ማህበረሰብ ውስጥ መኖር አለበት። አላህ ስብሐነሁ ወተዓላ ቁርአን ላይ ولتكن منكم أمة يدعون إلى الخير يأمرون بالمعروف وينهون عن المنكر ይላል። በትዕዛዝ መልክ ነው የመጣ። ሁልጊዜ አንድም ይሁኑ በቁጥር ሁለትም ይሁኑ፣ በተለይ ደግሞ ማህበረሰብ በጣም በፈሳድ በተጥለቀለቀበት ዘመን ሁሉም ሰው የሻህዋና የሀዋ ልጓሙን መያዝ አቅቶት በሚኖርበት ዘመን እና በጣም በወጣትነት እድሜ ላይ ሆነው ራሳቸውን ከተለያዩ ነገር አቅበው ለራሳቸውም ለማህበረሰብም መሆን ፍላጎት መኖር በራሱ ትልቅ ነገር ነው። መስራት ብቻ አይደለም፣ ፍላጎት መኖር appreciate የሚደረግ ነገር ነው። ስለዚህ እነዚህ ይኑሩ የተባሉ አካሎች ምን ያስፈልጋቸዋል? መጀመሪያ የሚያስፈልጋቸው ነገር purpose ነው። Purpose ያስፈልጋቸዋል። ሲኖሩ ወይም ይህንን እንቅስቃሴ ሲያደርጉ ለምንድን ነው የሚያደርጉት? ምን ለመፍጠር ነው የሚያደርጉት? ከነሱ ምን ይጠበቃል የሚለውን ጥያቄ ሁሉ የሚመልስላቸው purpose ያስፈልጋቸዋል። አላህ እንደ ህዝብ ስታንዳርድ አስቀምጧል። ስታንዳርድ የዚህ ኡማ ስታንዳርዱ ይታወቃል፣ የቱ ጋር መሆን እንዳለበት። ያ ስታንዳርድ የሆነ ጊዜ reality ወደ ስታንዳርዱ ይቀርባል። የሆነ ዘመን reality ው ከ standard ኡ በጣም የራቀ ይሆናል። Reality ውም ወደ ስታንዳርዱ በቀረበ ጊዜ ስራው ቀላል አይደለም። ያንን ማስጠበቅ ያን ማቆየት ትልቅ ስራ ነው። Lose ባረገና ስታንዳርዱን ርቆ ወደ ታች በወረደ ጊዜ ደግሞ ያንን ማህበረሰብ ወደዛ መውሰድም እንደዚሁ ከባድ ስራ ነው። በጣም ወሳኝ ነገር ነው። ሰዎች ሁልጊዜ purpose ሲዘነጉ ብዙ ነገር ነው የሚያጡት። አንደኛ አሸናፊ ሆኖ የወጣው environment፣ እነሱ በሚኖሩበት ጊዜ በጣም dominant ሆኖ የወጣው culture አቅጣጫቸውን ሊያስቀይራቸው ይችላል። አቅጣጫቸውን እንዳይቀይሩ የሚያደርጋቸው ሁልጊዜ purpose ኣቸው ነው፣ ስታንዳርዳቸው ነው። ስታንዳርድ ማወቅ ይጠይቃል ማለት ነው። አላህ ከኛ የፈለገው የለውጥ እንቅስቃሴያችን አሸናፊ በሆነው environment ውስጥ fit ሆኖ ለመገኘት፣ ብቁ ሆኖ ለመገኘት አይደለም። ግልጽ ነው ሀሳቤ። የእኛ እንቅስቃሴ አሸናፊ በሆነው culture ውስጥ፣ ገዝፎ በመጣው culture ውስጥ ራሳችንን ብቁ ለማድረግ ሳይሆን የምንሰራው፣ ለውጥ የምናመጣው፣ ዳዒ የምንሆነው environment ኡ የእኛን purpose፣ የእኛን value፣ የእኛን principle fit እንዲያደርግ ለመስራት ነው ዳዒ የሆነ።
نشامة والزمن صولة وجولة، نجحت بطولات وتفوق.
ሁለተኛው የለውጥን ፎርሙላ ማወቅ አለብን። እኛ ምንሰራው ስራ ተጽዕኖ እንዲኖረው በያዝነው tool ማህበረሰቡን ወደምንፈልገው ዓላማ ለመውሰድ መጀመሪያ ፎርሙላውን ማወቅ። ያ ፎርሙላ ምንድነው? ያን ነገር ከነፍሳችን መጀመር፣ ከራሳችን መጀመር አይደል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። ሁኔታዎችን አይቀይርም አላህ ምን እስኪቀይር ድረስ እኛ በዛ ነገር ውስጥ fit ለማድረግ ዝግጁ እስክንሆን ማለት ነው። በሌላ ቋንቋ አይደል? System ኡ ለውጥ ሲመጣ የሚፈጠረው reality እኛን ስለማያስተናግደን ለውጡ አይመጣም ማለት ነው አይደል? ስለዚህ ከየት መጀመር አለብን? ከራሳችን መጀመር አለብን። ከራሳችን ስንጀምር እኛ እንደ አቂዳ፣ አቂዳ ማለት world view ኣችንን መፈተሽ፣ ራሳችንን መፈተሽ፣ በአላህ ስብሐነሁ ወተዓላ መንገድ ላይ ጸንቶ ለውጥ እንደሚያመጣ ግለሰብ አቂዳችንን መሞረድ፣ ከአላህ ጋር፣ ከቁርአን ጋር፣ ከነብዩ ሪሳላ ጋር ማስተሳሰር ማለት ነው። አቂደተን፣ ከዛ ዒባደተን ዒባዳችንን መፈተሽ፣ ከዛ አኽላቃችንን መፈተሽ፣ ከዛ ከሰው ልጆች ጋር ያለንን ተዓሙሎች፣ ግንኙነቶች መፈተሽ፣ ከነዚህም በአራቱም እርከን ራሳችንን መፈተሽ ማለት ነው። ራስን መለወጥ ማለት።
طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم.
ነቢያችን ሰለላሁ ዐለይሂ ወሰለም የተለያዩ ዳዒዎች ስለ አንድ ቃል ሁሌ ሲያወሩ እንሰማለን አይደል? ተድሕያ የምትባል። ተድሕያ ማለት ምን ማለት ነው በአማርኛ? መስዋዕትነት። በአረብኛ ተድሕያ የሚለው ቃል ከየት የመጣ ይመስላችኋል? ዱሓ ነው ይላሉ አይደል አሊሞች? ዱሓ ማለት ምን ማለት ነው? ወጋገን፣ ብርሃን ማለት ነው አይደል? አይደል? ዱሓ፣ ወዱሓ ወለይል ኢዛ ሰጃ ምን ማለት ነው? ንጋት አይደል? ፍካት ማለት ነው። ይሄ በተለይ ረፈድ ሲል በደንብ ብልጭ ብሎ ሲነጋ ማለት ነው አይደል? ለምንድን ነው እሱ አላህ ሱብሓነሁ ወተዓላ ተድሕያ የሚለውን ቃል ዱሓ ከሚለው ቃል ጋር ያቆራኘው? ምን እንድንረዳ ነው የተፈለገው? የተፈለገው whatever ብንሰራ፣ ማንኛውንም መስዋዕትነት ብንከፍል፣ በጉዟችን ላይ አላህ ሱብሓነሁ ወተዓላ ለእኛ በሰጠን እድል ውስጥ የፈለግነውን መስዋዕትነት ብንከፍል የከፈልነውን መስዋዕትነት ከምናገኘው ነገር አንጻር ምንድን ነው? በጣም ትንሽ ነው፣ ኢምንት አይደል? ስለዚህ ቃሉ negatively አይደለም የሚወሳው፣ ግልጽ ነው። ቃሉ positively ነው አእምሯችን ውስጥ እንዲሰርጽ የሚፈለገው። ይሄ ጉዞ መስዋዕትነት የመክፈል ጉዞ ወደ ብርሃን የሚያደርሰን ጉዞ ነው። ዱሓ ነው፣ ተድሕያ ነው። ግልጽ ነው አይደል? የማብራት ጉዞ ነው።
على الإيمان والتقوى ربتوا، كسبتوا كل علم من أصول.
ሶስተኛው አሁን ያወራኋችሁ ነው፣ እስቲቃማ ነው።
አንድ ትልቅ ሼክ ሲናገሩ ሁሌ እደጋግመዋለሁ። ሼክ እስማዒል አልፋሩቅ ይባላሉ። እንዳንቆም እንዲያደርገን አላህ አድርጎ ነው ቁርአንን ሪሳላውን ለኛ ያበጀልን፣ መቆም እንዳንችል አድርጎ። ይሄ ኡማ የዚህ ኡማ አባላት በሚያደርጉት እንቅስቃሴ በሙሉ ትርፋማ እንደሆኑ እንዲሰማቸው ተደርጓል። ሶስት ጥበቃ አላቸው ይላሉ ሼክ እስማዒል አልፋሩቂ። የዚህ ኡማ አባላት ሶስት protection አላቸው። ሁሉም ነገር ከዚህ ሶስት protection ከዚህ ሶስት ጥበቃ ሊወጣ አይችልም። ስለዚህ የዚህ ሶስት ጥበቃ ባለቤት የሆነ ሰው መጓዝ እንጂ መቆም አይችልም። ምንድናቸው እነዚህ ሶስት ጥበቃዎች? የመጀመሪያው ምንድን ነው? አላህ በደል ካለ ምድር ላይ፣ ኢፍትሐዊነት ካለ፣ የአላህ ሱብሓነሁ ወተዓላ ሪሳላ ሁሉም ጋር ካልደረሰ፣ የአላህ ሪሳላ ካልደረሰ በተቃራኒው ምን አለ ማለት ነው? በደል አለ ማለት ነው አይደል? ኢፍትሐዊነት አለ ማለት ነው። ብዝበዛ አለ ማለት ነው አይደል? ቁርአኑ መበዝበዝን ሐራም አደረገ፣ መበደልን ሐራም አደረገ። የመጀመሪያውን protection አላህ ሰጣቸው፣ ቁጭ እንዳይሉ እንዳይቀመጡ። ከዛ ጉዟቸውን ይጀምራሉ ይላል። ጉዟቸውን ይጀምሩና የልፋታቸውን ውጤት ማየት አይችሉም፣ ይርቅባቸዋል። የሚሰሩት የሚተጉት ነገር ሁሉ ውጤት የለውም። ሲያዩ በቃ ብክነት ይሰማቸው ይችላል፣ ወይም ኪሳራ ሊሰማቸው ይችላል። ይሄ ሰው ልጆች ባህሪ ነው አይደል? አይደል? አላህ ምን አደረገው? Despair ተስፋ መቁረጥ ውስጥ ሊገቡ ይችላሉ ይላሉ። አላህ ግን ምን አደረገው? Success ኡን ምንዳውን ከትጋቱ ጋር አገናኘው፣ ከውጤቱ ጋር ሳይሆን። ግልጽ ነው። ከልፋቱ ጋር፣ ከውጣ ውረዱ ጋር፣ ከሄዱት መንገድ ጋር አገናኘው። ምኑን? ምንዳውን። ከምን ጋር አላገናኘውም? ከውጤት ጋር አላገናኘውም። ስለዚህ ሁሌ በለፉ ቁጥር ምን ይሰማቸዋል ይላሉ? Success ላይ እንዳሉ ነው የሚሰማቸው። ስለዚህ አይቆሙም። ተስፋ መቁረጥ ሊጎበኛቸው አይችልም። ለምን? The second protection ይሄ ነው ይላሉ። የተጉለትን ነገር ካለማግኘት ከሚመጣ ተስፋ መቁረጥ protect ተደረጉ። The second protection። The third protection አደገኛ ነው። ሰዎች ሁሌ ያሰቡለትን ነገር አገኘን ብለው ሲያስቡ፣ የሆነን ነገር እኛ አሳካን ብለው ሲያስቡ ወዴት ነው የሚያመሩት? ሙሉ ሂደታቸውን ልፋታቸውን ገደል ሊከት የሚችል ስሜት ሊሰማቸው ይችላል አይደል? አይደል? ከ arrogance የሚመጣ ምን ውድቀት አይደል? አላህ ደግሞ ያኔ ሁልጊዜ success ነስር ከአላህ ነች ብሎ ባለቤትነቱን እሱ በመውሰድ ሶስተኛ ሊመጣ ከሚችለው ደግሞ አደጋ protect አደረጋቸው። ስለዚህ በዚህ ሶስት protection ውስጥ ያለ አካል ሁሌ ሊቆም አይችልም ይላሉ እስማኤል አልፋሩቂ። ሁሌ ሊቆም አይችልም። ይሄ ለ persistence ሶስተኛ ላይ ላነሳሁት ነጥብ ቀጣይነት ያለው ጉዞ ለማድረግ እስቲቃማ እንዲኖረን የመጀመሪያውን ድርሻ ይወስዳል ማለት ነው። ይሄ ነው። ስለዚህ አንድ ባህሪ የዳዒ ባህሪ ሊሆን የሚችለው purpose ኡን ካወቀ በኋላ፣ ሁለተኛስ ነፍሱ ላይ exercise ካደረገ በኋላ፣ ሶስተኛ ምን ይጠበቅበታል? ቀጣይነት፣ persistence፣ ጽናት። ተድሕያ የሚለውን ሁሌ ያስታውሱ። ዱሓ ትንሽ ነገር ሰጥቶ ትልቅ ነገር ማግኘት።
بالمحافل رفعت اسمها في كل دولة، شرفت بلد.
እንደ ዳዒ ሊኖረን የሚገባው ባህሪ ከሁለት ነገር ጋር በኃይለኛ ማቆራኘት አለብን። መጀመሪያ ከ source ጋር መቆራኘት አለብን። መነሻችን philosophy ያችን shape የሚደረገው በምናችን ነው? በ source ኣችን አይደል? በዋሂ ማለት ነው አይደል? እሴቶቻችንን የምንወስደው ከየት ነው? ከዋሂ ነው አይደል? ከዋሂ ነው። አቅጣጫን guidance ማን ነው የሚሰጠን? ዋሂ ነው። ይሄ የመጀመሪያው source ነው። ሁለተኛ ደግሞ የምንኖርበትን environment reality። አንድ ዳዒ ትልቁ የሚጠበቅበት ነገር ራሱን በተመሳሳይ intensity በተመሳሳይ ጥንካሬ ከሁለቱ ነገሮች ጋር ማቆራኘት ይጠበቅበታል። ከ source ከምንጭና ከምን ጋር ከሚኖርበት ዓለም ጋር ማቆራኘት አለበት።
والتقوى ربيت، كسبت كل علم من أصوله، طريق.
أحلامكم.
ሁልጊዜ environment fit ለማድረግ አይደለም፣ በዛ ውስጥ ብቁ ለመሆን አይደለም ምንሰራው። Environment ኡ በያዝነው እሴት፣ በያዝነው principle፣ በያዝነው አቂዳ፣ በያዝነው ሸሪዓ እየተመዘነ environment ኡ ወደዚህ እንዲመጣ ማድረግ ነው የኛ እንቅስቃሴ እንጂ እኛ environment ኡን fit የማድረግ እንቅስቃሴ የዱንያዊም የአኺራዊም success ምንጭ ሊሆነን አይችልም።
عزوة شبابه نشامة والزمن صولة وجولة نجحت بطولات.
አላህ ለእኛ ካስቀመጠልን የዒባዳ framework ጋር ራሳችንን ማቆራኘት፣ practice ማድረግ፣ የስነ ምግባር እሴቶቻችንን ሁሌ መፈተሽ፣ መለማመድ፣ ተዓሙላችንን፣ እርስ በእርስ ያለንን ግንኙነት በኢኮኖሚያዊ፣ በማህበራዊ፣ በፖለቲካዊ እንቅስቃሴዎች የምናደርጋቸውን እንቅስቃሴዎች ሁሌ በእነዚህ አላህ ባስቀመጣቸው ቅየሞች መፈተሽ፣ filter ማድረግን የዕለት ተዕለት ስራችን ልናደርግ ይገባል። ይሄ ከዳዒዎች ሲፋት ትልቁ ሲፋት ይሄ ነው። ትልቁ ባህሪ ይሄ ነው። ብዙዎች ሲዘነጉ የሚያስታውስ ይኖራል ማለት ነው። ለዛ ነው አላህ ሱብሓነሁ ወተዓላ ሱረቱል ያሲን ላይ ሁለት መሰረታዊ ነጥብ አስቀምጦልናል። ያሲን ስንቀራ ምን እናገኛለን? መጀመሪያ إنا نحن نحيي الموتى ونكتب ما قدموا وآثارهم وكل شيء أحصيناه في إمام مبين። አሻራ ብሎ አላህ የጠቀሰው ነገር አሻራቸውን እንመዘግባለን፣ የሄዱበትን እያንዳንዱ ፋና ላይ ያስቀመጡትን ነገር ብሎ እነዛን ሲያወድሳቸው አሻራ ሊቀመጥ የሚችለው ከምን ጋር ሲሆን ነው? መርሃችንን ተክለን ስንሄድ ነው አሻራ የሚሆነው። ያልተተከለ መርሃችን አሻራ ሆኖ ሊመዘገብ አይችልም። ይሄ ነው። ከዛ በህይወት ይህንን የሚኖሩ ሰዎችን ምሳሌ ያመጣልን። ምን ብሎ የማንን ምሳሌ ያመጣልን? ሐቢቡ ነጃር አይደል? አይደል? እየሮጠ መጣ አይደል? ኬት من أقصى المدينة رجل يسعى ምን አለ? قال يا قوم اتبعوا المرسلين። ልክ የዚህን ሰው ባህሪ ነው ሊኖረን የሚገባው። ያ ከከተማው ዳርቻ ሱረቱል ያሲን ላይ የተጠቀሰው እየሮጠ መጥቶ reality ው ከሱ ውጪ ነው። ማህበረሰቡ እየኖረበት ያለው reality against his values ሆኗል። ይሄ ግለሰብ ግልጽ ነው አይደል? ግን ሁልጊዜ ሄዶ ተሸንፎ በዛ reality ውስጥ ነገሮችን rethink አድርጎ redefine አድርጎ እዛ ውስጥ ራሱን ማስማማትን አይደለም የያዘው። ሁልጊዜ ከምን ጋር ነው ያለው? ከስታንዳርዱ ጋር ነው ያለው፣ ከቅየሞቹ ጋር ነው ያለው። ያ ከማህበረሰብም ነጥሎታል። ከዛ ግን ስራውን አላቆምም። ምን አለ መጥቶ? قال يا قوم اتبعوا المرسلين اتبعوا من لا يسألكم أجرا وهم مهتدون። ገደሉት አይደል? ከዛስ ምን ሆነ? وما لي لا أعبد الذي فطرني وإليه ترجعون አይደል እያለ ምን አለ? ሲሞት ምን እያለ ነው የሞተው? ጀነትን taste እያደረገ ሲሞት ጣዕሙ በጣም ደስ አለውና ምን እያለ እየተመኘላቸው እቺን ነገር ምን አለ ህዝቦቼ taste አድርገዋት ቢሆን ኖሮ፣ እንደው አግኝተዋት ቢሆን ኖሮ እያለ ሲሞትም እየተመኘ ሞተ ይላል። ይህንን ሁሌ ማስታወስ አለብን። إنا نحن نحيي الموتى ونكتب ما قدموا وآثارهم وكل شيء أحصيناه في إمام مبين። አሻራ ሆኖ እንቅስቃሴያችን እንዲተከል ከቅየም ጋር ያለንን ግንኙነት check ማድረግ አለብን። ይሄ ሁሌ የኛ ባህሪ ነው፣ የእንቅስቃሴ reformist ኦች ባህሪ ነው ማለት ነው። ሀቢቡ ነጃርን ሁሌ ማስታወስ አለብን፣ በአእምሯችን ማምጣት አለብን። والله أعلم وصلى الله وسلم على سيدنا محمد وعلى آله وصحبه وسلم።
على الإيمان والتقوى ربته كسبت كل علم من أصوله.
ቢስሚላህ፣ ስሜ ነብ ሱልጣን ይባላል። ያው ዛሬ የወሰድነው training ሲፋቱ ዳዕያ ወይም አንድ ዳዕዋ የሚያደርግ ሰው ሊኖረው የሚገባቸውን ስብዕናዎች ወይም ስነ ምግባሮች የተማርንበት training ነው። ከዚህ በፊት ያው ዳዕዋ ማለት ምን ማለት ነው፣ ከዛ ደግሞ ዳዕዋ ለምን እናደርጋለን የሚለውን በሰፊው አይተናል። ከዛ በኋላ ደግሞ ያው public speech ነው የምናደርገው ወይም ለህዝብ ነው የምንናገረው እና እንዴት ነው መናገር ያለብን የሚለውን አይተናል። ሲቀጥል ብቻችንን ሰርተን ለውጥ ልናመጣ አንችልም እና እንደ group እንዴት ነው መስራት የምንችለው፣ በጋራ ተባብረን እንዴት ነው መለወጥ የምንችለው የሚለውን በተግባርም more በ training መልክም አይተናል። ዛሬ ደግሞ ያው ይሄ ሁላ ነገር ኖሮ እነዚህን ሁላ ብናሟላም ትክክለኛው ስብዕና ከሌለን ወይም ስነ ምግባር ከሌለን ያው ሙሉ ሊሆን ወይም successful ሊሆን አይችልም እና ከዛ አንጻር ይሄ የአንድ ዳዒ የሚባል ሰው ሊኖር የሚገባቸውን ስብዕናዎች አይተናል። ኡስታዝ መሊክ በጣም ደስ የሚል training ሰጥቶን ነበርና ከዛ ውስጥ ውስጤ ውስጥ ቀርተዋል በጣም ትልቅ significant ናቸው ብዬ የማስባቸው point ኦች የመጀመሪያው አንድ ዳዕዋ የሚያደርግ ሰው፣ አንድ ስለ ኢስላም የሚናገር ሰው ፊቅህ አልዋቂዕ እና ፊቅህ ኢስላም ወይም ፊቅህ ዲን ሊኖረው ይገባል። ኢስላሙን ብቻ ማወቅ ብቻ ሳይሆን በዙሪያ ያሉትን ነገራቶችን በደንብ ሊያውቅ ይገባል ብሎ ነበር። አላህም ሱብሓነሁ ወተዓላ አደምን ዓለይሂ ሰላም ኸሊፋ ሲያደርገው ያደረገበት ምክንያት ይሄ አስማዎቹን ማወቁ ነበረ። ያው መላኢኮች proposal አቅርበው ነበር አለ ونحن نسبح بحمدك ونقدس لك ብሎት ነበር። ነገር ግን إني أعلم ما لا تعلمون ብሎ አላህ ሱብሓነሁ ወተዓላ አደምን ያስተማረው የነገራቶችን ስያሜ ነበር። ከዛ ደግሞ አደም ዓለይሂ ሰላም ሲጠይቅ የነገራቶችን ስያሜ ያወቀ ألم أقل لكم إني أعلم ما لا تعلمون ብሎ አላህ በዚህ ነበረ ኸሊፋ ያደረገው። ስለዚህ እኛም ምድር ላይ ለውጥ መፍጠር ከፈለግን፣ ኸሊፋ መሆን ከፈለግን የግድ በዙሪያችን ያሉትን ነገራቶች በደንብ ማወቅ እንዳለብን ነበር የነገረን። ሁለተኛው ደግሞ ትልቅ significant point ብዬ የማስበው ነስር አላህ ነው። ወይም ደግሞ አንድ ኢስላም ለኢስላም የሚሰራ ሰው ውጤቱን ሳይሆን ማየት ያለበት ስራውን ነው። አላህ ሱብሓነሁ ወተዓላ የሚመዳን በምንሰራው ስራ ነው። አሁን ወተን ዳዕዋ ስናደርግ ማንም ላይቀበልን ይችላል፣ maybe ደግሞ ማንም ላይሰማን ይችላል። ነገር ግን አላህ ከኛ የሚፈልገው የእኛን ጁህድ ማየቱን ነው። እኛ እዛች ጋር የምናሳርፈውን ወይም የምንሰራውን ስራ ማየቱ ነው የሚለውን አይተንበታል።
كسبت كل علم من أصوله، طريق أحلامكم يبدأ
በመጨረሻ ማንሳት የምፈልገው point ኡስታዝ ስለ ተድሕያ እየነገረ ነበር እና ብዙ ጊዜ ተድሕያ የማስበው የነበረው ይሄ ደሓ ከሚለው ወይም ደግሞ መስዋዕትነት መስዋዕት መክፈል በሚለው ትርጉም ብቻ ነበር። ኡስታዝ የሄደበት perspective ግን ይሄ ስርወ ቃሉ ራሱ ዱሓ እንደሆነ፣ ይሄ ንጋት ወይም ወጋገን፣ የጠዋት የማለዳ ብርሃን የሚለውን እንደሚያሳይ፣ ስለዚህ ይሄ ተድሕያ የሚባለው ነገር እናንተ ምንም መስዋዕትነት ብከፍሉ ከዚህ በኋላ የሚመጣው ዱሓ ወይም የሚመጣው ብርሃን ግን ከምከፍሉ መስዋዕትነት አንጻር በጣም ትልቅ ነው የሚለውን ትልቅ positive energy ውስጥ ውስጥ እንዲኖሩ፣ ምንም ነገር ብከፍል ከዚህ በኋላ ግን ብዙ ነስሮች ይመጣሉ፣ ከዚህ በኋላ ብዙ ብርሃን ይታያል የሚለውን እንዳያደረገኝ training ነበረ።
نشامة والوطن عزوة شبابه، نشامة والزمن صوله وجوله.
በመጀመሪያ ወዶ ዘማች በጣም ወዶ ፕሮግራም ነበርና እዚህ ፕሮግራም ላይ መሳተፌ በጣም ደስተኛ ነኝ። ሲቀጥል እንደ ጥሪ ወደ እውነት ስናየው ደግሞ አላህ ሱብሓነሁ ወተዓላ እንደሚለው ያው እዚህ ምድር ላይ الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ነው። ስለዚህ የመጨረሻ ምድር ላይ ተምኪን ሲኖረን፣ የመጨረሻ የበላይ ሲኖር የምንፈልገው ነገር ተግባራዊ ሙስሊም መሆንና ወደ ኢስላም መጣራት፣ በጥሩ ማዘዝና ከመጥፎ መከልከል ነውና ስለዚህ እዚህ የ life mission ትልቅ የ life mission ነውና እዚህ ላይ በመሳተፌ በጣም ደስተኛ ነኝ።
يحميكم نقوله، شرفتوا بلدكم بالمحافل، رفعتوا اسمها.
ወዶ ዘማች የተለያዩ ስልጠናዎችን ወስደው ዛሬ ላይ ደርሰዋል። በዛሬው ርዕስ በርካታ ነጥቦች ተነስተዋል። በጣም ጠቃሚ ነጥቦች ነበሩ። እንደ ወዶ ዘማቾች ወደ ማህበረሰቡ እንደሚወርዱ ግለሰቦች መላበስ ስላለባቸው ስነ ምግባር፣ ስላለባቸው ሊላበሱ ስለሚገባው ባህሪ በርካታ ነጥቦችን እንደያዙ ከተማሪዎቹ ከወዶ ዘማቾቹ ወስደናል። ይህ ተከታታይ ሲወስዱት የነበረው training ደግሞ ከአሁን በኋላ በሚኖረን ክፍሎች ላይ የሚደረገው ምንድን ነው? እያንዳንዱ team የራሱ mentor፣ የራሱ አስተማሪ መደብለትና በተለያዩ ርዕሶች ላይ የሚበቃበትን ሁኔታ የሚሰራ ይሆናል ማለት ነው። እስካሁን ሲወስዱ የነበረው በጋራ ነበር training ኦቹን ስልጠናዎቹን ሲወስዱ የነበሩት። ከዚህ በኋላ ግን እያንዳንዱ team አምስት አምስት ይከፋፈልና 25 ሰልጣኞች፣ 25 ወዶ ዘማች አባላት አሉ። እነዚህ አባላቶች ደግሞ አምስት አምስት ተከፋፍለው አንዳንድ አስተማሪዎች፣ mentor ኦች፣ ሙረቢዎች ይመደቡላቸውና በዛ ርዕስ ላይ እንዲበቁ በማድረግ ወደ ማህበረሰቡ ወርደው ጥሪ ወደ እውነት የሚለውን motto በተግባር ወደ መሬት ወርዶ ተፈጻሚ እንዲያደርጉት ይደረጋል ማለት ነው። ስለዚህ በሚቀጥለው ክፍላችን ኢንሻአላህ አንድ team ን እንመርጥና sample አምስት ግለሰቦችን መርጠን ከአስተማሪያቸው ከ mentor ኣቸው ጋር የሚያሳልፉት time ይኖራል። እሱም በሚቀጥለው ክፍል የምንመለከት ይሆናል። የዛሬው ይህንን ይመስል ነበር። ቅድመ ዝግጅቶች ላይ ነው የምንገኘው። ይህ የቅድመ ዝግጅት ጊዜ እንዳለቀ ደግሞ ወደ ማህበረሰቡ የምንወርደው ይሆናል። ይህን ረጅም ጉዞ ከዚህ በፊት ስንል እንደነበረው አብራችሁን እንደምትጓዙ ተስፋ እናደርጋለን። በየቤታችሁ ሆናችሁ የምትመለከቱ በመላው ሀገር የምትገኙ ሙስሊሞች ማለት ነው። ኢንሻአላህ ይህንንም ወደ አካባቢያችን በምን መልኩ መተግበር እንችላለን የሚለውንም ጎን ለጎን እያሰባችሁ እንደሆነ ተስፋ እናደርጋለን። የዛሬው የወዶ ዘማች ፕሮግራም ይህንን ይመስል ነበር። ከቀሪ የአብሮነት ለረመዳን ፕሮግራም፣ እውነትን ፍለጋ ፕሮግራም ጋር አብራችሁ እንደምትቆዩ ተስፋ አደርጋለሁ። የኔን ግን በዚህ ጨርሻለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
شباب اليوم